ባልና ሚስትን በተመለከተ አዲስ ውሳኔ ተሰጥቷል። እንግዲህ ይህ ውሳኔ የፌዴሬሽን ምክር ቤት የሰጠው ውሳኔ ነው። ባልና ሚስት ከተፋቱ በኋላ ቢታረቁ፣ መልሰው ቢታረቁ ምን ይሆናል በሚል አዲስ ውሳኔ ተላልፏል ማለት ነው። እስከዛሬ በነበረው የቤተሰብ ሕግና የሰበር ውሳኔ መሰረት ባልና ሚስት ከተፋቱ በኋላ አብረው ታርቀው በቤተ ዘመድም ይሁን በሌላ አካል ታርቀው ጋብቻቸውን ቢቀጥሉ አዲስ ማስመዝገብ ሳያስፈልጋቸው በነበረው ጋብቻ መቀጠል ይችላሉ፣ እንደ ተጋቢዎች ይቆጠራሉ በሚል ሰበር በተለያዩ ውሳኔዎች በተለይ በመዝገብ ቁጥር 23 021 ቅጽ 5 ላይ ውሳኔ መስጠቱ ይታወሳል። ይህም ውሳኔ ተከትሎ ሌሎች የሰበር ውሳኔዎችም ሌሎች ፍርድ ቤቱም በዚሁ እያከራከሩ ባልና ሚስት ከተፋቱ በኋላ እርቅ ፈጽመው አብረው መኖር ቢቀጥሉ እንደ መጀመሪያው ባልና ሚስት ይቆጠራሉ በሚል ፍርድ ቤቶችም በዚሁ እያከራከሩ ቀጥለዋል። ሌሎችም የህግ ባለሙያዎቹ እንግዲህ የምናውቀው ይሄንን ውሳኔና ህግ ነበረ፣ እንደ ህግ ተቆጥሮ ስለሚያገለግል ይሄ የሰበር ውሳኔ በዚሁ መሰረት ብዙ ክርክሮች ሲደረጉ ቆይተዋል። ነገር ግን አሁን የፌዴሬሽን ምክር ቤት በአዲስ መልኩ በተለየ ሁኔታ ባልና ሚስት ተፋተው በፍርድ ቤት ፍች ፈጽመው ነገር ግን ከተወሰነ ጊዜ በኋላ እርቅ ቢፈጽሙ፣ ከ6 ወርም በኋላ ከአንድ ዓመትም በኋላ በተለያየ መልኩ እርቅ ፈጽመው አብረው ቢቀጥሉ እንደ ባልና ሚስት አይቆጠሩም ወይም በሁኔታ መጋባት የለም በሚል አዲስ ውሳኔ ሰጥቷል። የፌዴሬሽን ምክር ቤት በመዝገብ ቁጥር 804/16 በሰጠው ውሳኔ መሰረት እንግዲህ ይህን የሰበር ውሳኔ ሽሮታል ማለት ነው። የፌዴሬሽን ምክር ቤት የህገ መንግስት የመተርጎም ስልጣን እንዳለውና ፍርድ ቤቶች የሚሆኑ ሌሎች አስተዳደር አካላት የሚሰጧቸው ውሳኔዎችን ውድቅ እንደሚያደርግ ይታወቃል። ህገ መንግስትን የሚተረጉም አካል ከሁሉም በላይ ስልጣን እንዳለው፣ ውሳኔውም ህገ መንግስቱን ተከትሎ የተሰጠ ስለሆነ ህገ መንግስት ደግሞ የሌሎች ህጎች የበላይ ነው ተብሎ ስለሚታሰብ በዚሁ አግባብ ህገ መንግስቱን በመተርጎም ስልጣኑ አዲስ ውሳኔ ሰጥቷል ማለት ነው። ይህም የሰበር ውሳኔ ከዚህ በኋላ ተግባራዊ አይደረግም። የስር ፍርድ ቤቶችም ይህን የሰበር ውሳኔ በመጥቀስ ውሳኔ ሊሰጡና ሊያከራክሩ አይገባም ማለት ነው። ባልና ሚስትም ቢሆኑ ታርቀናል በሚል ዝም ብለው አብረው መኖር የለባቸውም። ይህንን እርቅ ስልጣን ባለው አካል ማስመዝገብ ይኖርባቸዋል ማለት ነው። ሌሎችም የህግ ባለሙያዎች ብንሆን ይህንኑ ለደንበኞቻችን ልናሳውቅ ይገባል። በእርቅ ስም አብሮ መኖር እንደ ባልና ሚስት አያስቆጥርም። በሁኔታ መጋባት የለም በሚል ውሳኔ ሰጥቷል ማለት ነው። ከዚህ በፊት እንግዲህ በሁኔታ መፋታት የለም በሚል ነበር የፌዴሬሽን ምክር ቤት ውሳኔ በህግ ባለሙያዎች ዘንድ የሚታወቀው። አሁን ግን በሁኔታ መጋባትም እንደሌለ ውሳኔ ተሰጥቷል ማለት ነው። ይህንን ውሳኔ ሁላችንም አውቀን ልንተገብር ይገባል። የፌዴሬሽን ምክር ቤት መዝገብ ቁጥሩ 804/16 በሚል የተሰጠ ስለሆነ በዚህም መሰረት ሁላችንም ማህበረሰቡም ይሁን የህግ ባለሙያዎች ይህንን ውሳኔ ልንተገብር ይገባል ማለት ነው። ይህን ተከትሎ የሰበሩ የሰጣቸው የተለያዩ ውሳኔዎች በተለይ በመዝገብ ቁጥር 0 ማን ነው መዝገብ ቁጥር 23021 ቅጽ 5 ላይ የተሰጠው ውሳኔና ብዙዎቻችን የምናከራክርበት ጉዳይ ውድቅ ተደርጓል ማለት ነው። ከዚህም በኋላ ባልና ሚስት ተፋተው ከታረቁ በአዲስ መልኩ ማስመዝገብና ሰርቲፊኬት ማውጣት ይጠበቅባቸዋል ማለት ነው። ይሄ የፌዴሬሽን ምክር ቤት ገዥ ስለሆነ ህገ መንግስት የመተርጎም ያህል ስለሚቆጠር ይሄንን ሁላችንም ልናከብርና ልንገነዘብ ይገባል ማለት ነው። እንግዲህ በሌላ ፕሮግራም ስለ ውሳኔው ምንነትና ይዘት በጥልቀት አሳውቃቸዋለሁኝ። ለዛሬው አመሰግናለሁ።